والصلاة والسلام على رسول الله صلى الله عليه وسلم. ليس لك من الأمر شيء أو يتوب عليهم أو يعذبهم فإنهم ظالمون። እና አሁን ወደ ኡሁድ ተመለሰ። የኡሁድ ለታ እንግዲህ የተቻለውን ዝግጅት ተደረገ ተባለ፣ ግን በቂ አልነበረም እና ያልተጠበቀ ችግር ሊደርስ ነው በነብዩና በሰሃቦቹ በኩል ማለት ነው። ያ ችግር በሚደርስ ጊዜ በአንዱ ጥፋት ሌላው ይጎዳልና ችግሩ እንዲመጣ ያደረገው የተወሰነ ክፍል ነው፣ ሁሉም አልነበሩም አጥፊዎቹ። በዛ ሳቢያ ግን ነብዩም ጭምር እስተ መቁሰል ድረስ እስተ መውደቅ ድረስ ደረሱ። ያነ ውጊያው ላይ ያልተጠበቀ ችግር ሲፈጠር ኃይላቸው ሲበታተን የተወሰኑ ግለሰቦች ብቻ ነው እሳቸው ጋር የቀሩት፣ ሌላው ሸሽቶ ተበታተነ ማለት ነው። ያነ የጥላት አጋጣሚውን ተጠቅሞ እሳቸውን ለመምታትና ለማቁሰልም ቻሉ ማለት ነው። ያ ተዝ ግንባራቸው አካባቢ ላይ ሲቆስሉ ደሙ በጉንጫቸው ላይ በአይናቸው ላይ ወረደ። ያነ እንደዚህ አላሳያቸው ሲል እያበሱ ደማቸውን እያበሱ በደመ ነፍስ ለመነሳት ይሞክራሉ፣ መልሰው ይወድቃሉ። ሌሎቹ ተበታትነዋል። በዛ ሁኔታ ላይ ያሉ ከይፈ ይፍሊሑ ቀውሙን ኸضቡ ወጅሃ ነብይህም ቢዲማ ወሆ የድዑሁም ኢለላህ ብለው ተናገሩ ማለት ነው። እና እኔ ምን አጠፋሁኝ ለነዚህ ሰዎች የፈጠራችሁ ጌታ ጋራ ላስተዋውቃችሁ ላስታርቃችሁ ብዬ ብጠራቸው ይሄ እንደ ወንጀል ሆኖ ለምን እንዲህ ትለናለህ ብለው የነብያቸውን ግንባር በመምታት ደም እንደዚህ የሚያፈሱ ሰዎች እንዴት ይድናሉ አሉ። እስቲግራብ እንግዲህ እነዚህ ሰዎች የመዳን እድል ይኖራቸው ይሆን? ተሳኡል አዝም አላደረጉም፣ ጭራሽ አይማሩም አላሉ። ከይፈ ይፍሊሑ እውነት እነዚህ ሰዎች እዚህ ደረጃ ከደረሱ በኋላ እስከዛሬ እንግዲህ በማማት በመሰዳደብ በመጎናተል በማስፈራራት በተለያየ መልክ፣ አሁን ግን በቀጥታ ያው ጦርነት ውስጥ ገብተን እኔ ወደ ጌታችሁ ተመለሱ፣ አላህ ነው ኻሊቃችሁ ራዚቃችሁ፣ እሱን ተገዙ ስላልኩኝ ይሄ እንደ ትልቅ ወንጀል ተቆጥሮ እኔ እንደዚህ አድርገው ያቆሰሉ ሰዎች እውነት ይድኑ ይሆን ብለው ጠየቁ ማለት ነው። ሰው ናቸውና ይሄ ይቺ እንደ ጥፋት ተቆጠረች በነብዩ ዘንድ። በሱ ቤት ምን አገባ ስለዚህ ሊባሉ ነው። ለይሰ ለከ ሚን الامر شيء፣ ሰውዬ የራስህን ስራ ስራ፣ በእኔ ስራ ምን አገባሃል ይላቸዋል። አንተ የሚማረውን የማይማረውን ለኔ ተወው፣ አንተ ግን ጃሂድ ፊ ሰቢልላህ ይሄ ነው ድርሻ፣ ታገል፣ ተፋለም፣ መስዋዕት ክፈል ለዓላማህ። ከዛ በኋላ ማን ይማራል ማን ይቀጣል ይሄ የኔ ስራ ነው፣ ምን አገባህ በባሮች ብሎ ቁጭ። ሱብሃንአላህ። እንግዲህ ከዚህ በላይ አላህን ምንም የለብኝ ብሎ አንድ ሰው ሊዝናና የማይገባው መሆኑ ደርስ ነው። ይሄ ደግሞ ለይሰ ለከ ሚን الامر شيء አው يتوب عليهم አው يعذبهم ኢማ يتوب عليهم አው يعذبهم። እነዚህ ሰዎች አንተ እንደገመትከው በጥፋታቸው ሊይዛቸው ከፈለኩኝ ምርጫው የራሴ ነው፣ ያው ልምራቸውም ከፈለኩኝ የራሴ ነው፣ ምን አገባ በእኔ ስራ። አሁን እነዚህ ሰዎች ይማራሉ፣ ካሁን በኋላ እነዚህ ሰዎች ዋጋ አላቸው የምትለው አንተ ነህ ዋጋ ሰጪው። ሱብሃንአላህ። እና ተውባ ሊያረግላቸው እንደሚችል እንደውም የተውባውን አስቀድመው ተቅጣቱ ማለት ነው። አው ኢማ የቱባ አለይሂም ምን ይታወቃል፣ ነገ አላህ ሊመለስላቸው ይችላል፣ ገፉር ረሂም ነው። ባለማወቅ ነው፣ እነሱም ባስተሳሰባቸው ሐቅ ላይ መስሏቸው ነው፣ ተዲናቸው ላይ ሙዳፋ ማድረጋቸው ነው። ስለዚህ እነዚህ እንግዲህ ያላወቁ ሰዎች ነገ አላህ ሩሽድ ከሰጣቸው ሐቁና ባጢሉን ካወቁ ቢመለሱ ማን ይከለክላቸዋል? የጌታ በር ይዘጋል? ስለዚህ አንተ አስተያየት ማስጠት የለብህም፣ የራስህን ስራ ስራ ዝም ብለህ የሚማርና የሚቀጣውን እኔ ያውቃለሁኝ አላቸው ማለት ነው። ፈኢነሁም ዛሊሙን አለ። እርግጥ ነው አሁን ጥፋት አላጠፉም ማለት አይደለም፣ ዛሊሞች ናቸው። በዙልማቸው ግን ከፈለኩኝ እቀጣቸዋለሁኝ፣ ከፈለኩም ደግሞ ልምራቸው እችላለሁኝ። አንተ ግን አሁን ስሜትህ እነዚህ ሰዎች ይሄን ካደረጉ በኋላ አልቆላቸዋል ወደ ማለት እየሄድክ ነው። ይሄ ደግሞ ውሳኔ ያንተ አይደለም ይላቸዋል ማለት ነው። ይሄ እንግዲህ ትልቅ ደርስ ነው። ማንም ሰው ተነስቶ የፈለገው ተቅይ ነቅይ ቢሆን እኔ ጥሩ ነኝ የኔ ሙኻሊፍ በቃ ዋጋ የለውም የሚል አቋም መያዝ እንደሌለበት ከሳቸው ይጀምራል ማለት ነው።
እሳቸው እንግዲህ አሽረፈል ሙርሰሊን ወሰይደል አወሊን ወልአኺሪን ግምት ነው ደግሞ የሰጡት። ውስን ቁርጥ ያለ ነገር ቢናገሩ ግን ምን ይሆን ነበር? እንዴት እነዚህ ሰዎች ካሁን በኋላ ይድናሉ? አሁን በቃ እዚህ ደረጃ ከደረሱ በኋላ እኔን ደም አፍሰው ይሄን ሁሉ ግፍ ተሰሩ በኋላ ይምራቸው ይሆን ወይስ ነው ያሉት። ምን አገባህ፣ ልምራቸው እችላለሁ ከፈለኩኝ ይላቸዋል ማለት ነው። እና ሰበቡን ተናገረ። ለምን አላህ Subhanahu Wa Ta'ala በጥፋታቸው ሊቀጣቸው ከፈለገ አንተ እንዳልከውም ሊቀጣቸው ይገባቸዋል። እንኳን የአላህን ነብይ እንደዚህ የፈነከቱና ያደሙ ቀርቶ ሌላም ወንጀል ሰራህ ተብሎ ይቀጣል አንድ ሰው። ከፈለገ ደግሞ ምን አለ፣ እነሱ በየዋህነት በሐቅ ላይ ነን መስሏቸው ነው። በቃ እንደገና ሐቁን እንዲረዱ አደርጋለሁ፣ ወደ አንተ ሊመጡ ይችላሉ፣ ተውባ ያረጋሉ። ተውባ ካረገ ደግሞ አታኢቡ ሚነ ዘንቢ ከመላ ዘንበ ለህ፣ ምንድነው እንደዚህ የምትልበት ይላቸዋል ማለት ነው። ይሄም ደግሞ ሌላ ደርስ ሆነ ደግሞ እንደገና ማለት ነው። ለሳቸውም ለኡመታቸውም እስከመጨረሻው ድረስ እገሌ አይማርም፣ የፈለገው ኢብሊስ ቢሆን ሲሲም በሻርም ተውባ አድርጎ ተመጣ አላህ ሊቀበለው ይችላል። ምን ይከለክለዋል? إن الله يبسط يده بالليل ويتوب مسيء النهار ይሄ የሱ ስራ ነው። ምክንያቱም ሁሉ ነገር በቀደር ነው። ለጥፋት የፈጸመው ሰው ይሄን ያህል ሰው ትፈጃለህ ብሎ ፈጥሮታል እኮ መጀመሪያ። ያንን የታዘዘለትን ማድረጉ የማይቀር ጉዳይ ነው። አዲስ አይደለም ለሱ፣ ለኛ ነው ዱብዳ የሚሆንብን። አንድ ሙጅሪም ተነስቶ ሲጨፈጭፍ አገርን ሲያምስ እንዴት አላህ ዝም ይለዋል እንላለን። እኛ አሁን አዲስ መርዶውን ስለሰማን ነው እንግዲህ የሚሰቀጥጠን። እሱ ግን ሰውየው ሳይፈጠር ገና ዓለም ሳይኖር ይሄ ሁሉ እንደሚሰራ ያውቃል ማለት ነው። ይሄን ሁሉ ሰርቶ እምረዋለሁ ብሎ ቀድሮ ከሆነስ በቃ እሱ ያለው ይሆናል ማለት ነው። እንግዲህ የተውሂድን ሚዛን ነው የሚያሳየን ማለት ነው። በአላህ ስራ ማንም ሰው ጣልቃ መግባት የለበትም። አንተ በራስህ በኩል የሚመለከትህን ነገር ትሰራለህ፣ ያው ኸይር የመሰለህን ትደግፋለህ፣ መጥፎ ነው ያልከውን ትቃወማለህ። ይሄ ነው ያንተ ድርሻ። ከዛ አልፈህ ግን አላህ እንዲህ ያደርገዋል እንዲህ ያደርገዋል የሚባል ነገር የለም። ለዚህ ነው በአንድ ወቅት አንድ ዓቢድ ተቂይ የሆነ ሰው ነበረ በበኒ እስራኤል አሉ ነብዩ አለይሂ ሰላቱ ወሰላም። እና አንድ ደግሞ በተቃራኒው የመጨረሻ ሙጅሪም የሆነ ሰው ሰይጣን ሰው ነበር። አሁን ሁለቱ ተጋጩ። የሚሰራው ጀራኢም በጣም ስለዘገነነው ያተቅዩ ሰውዬ ወላሂ ላ የግፊሩ ለከ አላህ አለ፣ አንተን አበደን አይምርህም ብሎ እንትን አለ። የዛ ጊዜ ያ ሰውዬ እዚህ ግባ አይባልም እኮ ሰይጣን ነው። አላህ በዛ ተቆጣና መን የተአላ ዐለ አላህ አላ የግፊረ አብደሁ አለ። ማን ነው በአላህ ስራ ጣልቃ ገብቶ ባሪያህን አትምርም ብሎ የሚምለው በእኔ ስም? አህበጡ አመለከ ወገፈርቱ ለሁ አለ። አንተ ይሄንን በማድረግህ በቃ አልቆልሃል። 70-80 ዓመት የተገዛው ዒባዳ ከንቱ ተሰርዟል። ሰውየው ምሬዋለሁ፣ እስቲ ምን ታረጋለህ? አይታወቅም። ስለዚህ እኛ ጉሩር ራሱ ትልቅ አደጋ ነው። እኔ ጥሩ ሰው ነኝ ብሎ መኩራራትና መኮፈስ፣ ሌሎችን እንደ ሰይጣን አድርጎ ማንቋሸሽ አይገባም። ምን ይታወቃል፣ ነገ ነገ ያንተ ትገለበጥ ይሆናል ወደ ፊስቅ፣ እሱ ወደ ተውባ ሊመጣ ይችላል። እና ይሄ ትልቅ ደርስ ነው እንግዲህ في شخص الرسول عليه الصلاة والسلام አዳብ مع الله ያስተምረናል ማለት ነው። ليس لك من الأمر شيء። በዚህ በመማር ባለመማር ነገ ላይ ይድናሉ አይድኑም የሚባለው ነገር አያገባህም፣ ያንተ ስራ ድርሻ አይደለም። እኔ የምምረውንና የምተወው የምቀጣውን ለኔ ትተውልኛለህ፣ ለምን ያለ ስራ ያለ ሚና ትጫወታለህ ይላቸዋል ማለት ነው። ፈኢነሁም ዛሊሙን እና እነዚህ ሰዎች ጥፋተኞች ናቸውና እርግጥ አንተ እንደገመትከው በጥፋታቸው ከፈለኩ ልቀጣቸው እችላለሁ፣ ተፈለኩ ደግሞ ሂዳያውን እሰጣቸውና እንደገና ወደ ተውባ ተመልሰው ሊድኑም ይችላሉ። ማን ያውቃል? ወሊላሂ ማ ፊ ሰማዋት ወማ ፊል አርድ ይላል። በሰማያትና በምድር ውስጥ ያሉ ፍጥረታቶች ሁሉ የአላህ ናቸው። ይሄ ምንድነው እንግዲህ የኔ ስራ በመምለካዬ ማንም ሰው ሊፈተፍት አይገባም ማለት ነው። ዓለም በሙሉ ሰማይ መሬት በውስጡና በመሃሉ ያሉ ፍጥረታቶች የኔ ናቸው። የኔ ሚልክ እስከሆነ ድረስ በሚልኬ የፈለኩትን የምወስነውና እማዘው እኔ ነኝ እንጂ ማንም ሰው ጠልቆ እገሌን ትምራለህ እገሌን ትቀጣለህ ማለትማ ይህቺ ሌላ ጉዳይ ናትና እዚህ ላይ ልብ በል ይላቸዋል ማለት ነው። የግፊሩ ሊመን የሻ በመሆኑም በመምለካው ውስጥ የፈለገው ሰው በገዛ ግዛቱ በገዛ አገሩ በገዛ ባሮቹ አስተናጋጅ አያስፈልግም፣ አጋፋሪ አይሻንም።
እኛ መፈለግነውን እንምራለን። ወዩዐዚቡ መን የሻ የፈለገውን ደግሞ ይቀጣል። ወላህ ገፉሩ ረሂም፣ አላህ ምህረተ ሰፊና ሩህሩህ ነውና ይህንን እድል ደግሞ ለማን እንደሚሰጠው እሱ ራሱ ስለሚያቅ እናንተ ፍጡሮች አንተ እንኳን ብትሆን በዚህ ጉዳይ እጅህን አታግባ ይላቸዋል ማለት ነው። ይሄ ነው እንግዲህ አዳብ الاسلام። ወይን المتطرفون ወይን المتطاولون ሱብሃንአላህ። አንዱ ፉቅራ ተነስቶ በቃ ዓለምን በቁጥጥር ስር እንዳደረገ ይደነፋልሃል። ሸቃ እንደተፈለገ ሸቅይ እንደሚያደርግ፣ ተፈለገ ኢማንህን እንደሚቀማ፣ ከፈለገ ለጀሃነም እንደሚያበቃ፣ ከፈለገ ጀነት እንደሚወረውርህ የሰው ልጆች ዶላላት። አላህ ግን Subhanahu Wa Ta'ala የሂዳያና የሸቀዋ ጉዳይ የኔ ስራ ናት፣ ማንም አያገባውም። ሐታ አሽረፈል ሙርሰሊን እዚች ነገር ትርጉ እንዳይል ይላል ማለት ነው። ያ አዩሃ الذين አመኑ እናንተ በእኔ በጌታችሁ ያመናችሁ ይላል። አሁንም ደግሞ ወደ ያልተጠበቀ ዘርፍ ይሻገራል ማለት ነው። የገባንበት ሆን ብሎ የኡሁድ ዘመቻ ቂሷ ነው። የኡሁድ ዘመቻ ቂሷ አንዲት አያት ብቻ ተጠቅሳ መግቢያው ላይ ሌሎች ጣልቃ ገብ ነገሮች እየበዙ መጡ ማለት ነው። የሁለተኛው የበድር ጉዳይ እምቲናን ነው። ያው በበድር የዋለላቸውን ውለታ በማስገንዘብና ያንን ደግሞ የነሱን አቋም በማወደስ በዛ እንዲቀጥሉበት ማድረግ ባለመቻላቸው ችግር እንደመጣባቸው ለማስገንዘብ ነው። አሁን ደግሞ ከዛ አልፎ ያው የነብዩ ቃላት አስተያየታቸው ተተቸ ማለት ነው። ቀጥሎ ደግሞ ወደ ሌላ መውዱ ይዞን ገባ፣ ኢኮኖሚ ውስጥ በማይጠበቅበት መልኩ ማለት ነው። ያ አዩሃ الذين آمنوا እናንተ አማኞች ሆይ ላ ተእኩሉ ሪባ አضዓፈ ሙضዓፈ፣ የወለድን ገንዘብ ወይም አራጣን እጥፍ ድርብ እያደረጋችሁ አትብሉ፣ የድሃን ደም አትምጠጡ ይላል። ድሃ የሚበደረው ድህነቱ ስላስገደደው ነው፣ የሚበላው የሚቀምሰው ስላጣ ነው። እናንተ ግን የገንዘባችሁን ቁጥር ክምችታችሁን ለማብዛት ነው። ሰዎች አንድ ሰው ልጆች ናቸው። አንዱ ባለጸጋ ሆኖ በላይን ሲያከማች ሌላው የቁርስ መግዣ ሪያላይን አጥቶ አንጀቱ ታጥፎ ሲውል ስብዕና የት ነው ያለው? ቢያንስ ነፃ ብድር አትሰጠውም እንዴ? ሲሆን ምጽዋት ስጠው። የተራበው የተቸገረው ሰውዬ እንደዚህ ተቸግረህ ነው ወይ ወንድሜ፣ እኔ አላህ ሁሉ ሰጥቶኝ ተርፎኝ ለአላህ ይሆነኛል ሶደቃ ብለህ ትሰጠው ነበር። ያ ካልሆነ ደግሞ ነፃ ብድር ስጠው። ከዛ አልፈህ እንደገና እሱም በደካማ ጎኑ ተቸገረህማ የቸገረው ነጭ ማር ይወልዳል እንደሚባለው ይችማ ጥሩ የመሽሩዕ ናት ለኔ፣ የቸገረ ሰው ያው ከኔ 1000 ወስዶ 2000 መልሳለሁ እያለ እንትን እኔ ቤቴ ቁጭ ብዬ ሁልጊዜ ገንዘቤ እየተከመረ ይሄዳል ማለት ነው። ድሃ ግን አፈር ደም በልቶ ያገኛትን ያ እዳ እስተወለዱ ይከፍላል። ምን አይነት ስብዕና ነው? ላ ተእኩሉ ሪባ አضዓፈ ሙضዓፈ በጃሂልያ የነበረውን ለመግለጽ ነው። እና እጥፍ ድርብ አድርጋችሁ ወለድን አትብሉ። እጥፍ ድርብ ካልሆነ አንድ ማዕቁል የሆነ የተወሰነ ነገር ብትከፍሉ ችግር የለም ማለት አይደለም። ተስብእና የራቀ በጣም ድርብርብ የሆነ ሪባ ይሰሩ ነበር። አንድ ሰው መጥቶ በክረምት ቀለብ ሲያልቅበት ልጆቹ ሊያልቁ ሲሆኑ እባክህን የተቸግሬያለሁ አበድረኝ ይላል። ከም ቱርቢ ነው የሚለው ቀጥታ። ነፃ ብድር የሚባል አይታሰብም። ስንት ትርፍ ትሰጠኛለህ ይለዋል። 100 ተሰጠኝ 150 አድርጌ መልሳለሁ። የቸገረ ሰው እንግዲህ አሁን ምንም የለውም፣ በተስፋ ነው። አዝመራ አለው፣ ተምር አለው፣ ያ በክረምት በመኸር አንድ ነገር አገኛለሁ ብሎ በዛች ላይ ተመርኩዞ ይበደራል ማለት ነው። ያ መኸር ሲመጣ ወይ እንዳሰበው አልተሳካም፣ ወይ ዝናብ ቆርጦታል፣ ወይ አውሬ በልቶታል፣ ያ መኸር የለም። የዛ ጊዜ ቀጠሮ ይደርሳል። አንተ እዳውን ክፈል እንጂ ይባላል። የጊዜ ወላሂ የለኝም፣ ምንም ነገር የለኝም። ታዲያ ምን ይሻላል? ኢማ አንተ አተቅዲ አው ቱርቢ ይልሃል። ወይ ትከፍላለህ በቀጠሮ መሰረት ወይም ደግሞ ሪባው ይቀጥላል ይላል። 150 ነበር አይደለም መጀመሪያ የተፈራረምከው፣ አሁን በሚቀጥለው አመት ከሄደ 250 ይሆናል ይለዋል። ተሁለት አንዱ ምረጥ፣ ወይ አሁን ክፈለኝ cash ከሆነ ያው 150 ይበቃኛል፣ ከቀጠለ ግን 250 ሰው አልከሰረም፣ እዛ እያደገ ነው ገንዘቡ ማለት ነው። አሁንም የቸገረ ሰው በተስፋ ነው የሚኖረው። በሚቀጥለው አመት አገኛለሁ ይልና ይሁን ግድ የለም 250 ተስማምቻለሁ ይላል። አሁንም በሚቀጥለው አመት አይቻልም የለም ወይ ግማሽ ይከፍላል ወይ ጭራሹን ያጣል። አሁንስ ኢማ አንተ ተቅዲ አው ቱርቢ ይባላል ማለት ነው። በየአመቱ አንተ የሰጠው 100 ብር ነው፣ በ5 አመት በ6 አመት ግን 1000 ብር ገብቷል ማለት ነው። ይሄ ሰውዬ ግን እንቅልፍ አጥቶ ነው ያለው፣ የሚል ሰው የሚቀምሰው የለም። አضعፈ ሙضاعፈ ትንሽ ርህራሄ ትንሽ አይሰማችሁም? እናንተ በድሃ ደም እንደዚህ ስትነግዱ አንዱ ጥፍ አልበቃ ብሎ ሁለቱ አልበቃ ብሎ አضعፈ ሙضاعፈ እያጠፍክ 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 እስከ መቼ ነው ይሄን ሰውዬ አጥንቱ ልትመጠው ነው የምትፈልገው ይላል ማለት ነው። እንጂ መፍሁሙ ይሄ ነው የመጣበት አضعፈ ሙضاعፈ። አለበለዛ ለዲርሃሙን ሚን الربا አሸዱ عند الله من 70 ዘንያ የሚል ሐዲስ አለ። በሪባ አንዲት ብር መብላት አላህ ዘንዳ የሰባ ዚና ያህል ይከብዳል ይላል። ለምን? ከስብዕና የራቀ ነው። እና በዚህ መልክ ሪባን አደገኝነት ይጠቅስልናል በመሐከል ጣልቃ አስገብቶ ማለት ነው። ይሄን የጠቀሰው ለምንድን ነው? ሁበ ነፍስን ሰዎች ራስ ወዳድነትን፣ ስግብግብነትን፣ ጨካኝነትን ታልተዋችሁ ተቅዋ አይመጣም። ተቅዋ የሚለካው በእነዚህ ነገሮች ጥቅም ላይ ሲመጣ ነው። ሰው እኮ በሰላም ጊዜ በቃ ሁሉ ሰው ጥሩ ሰው ነው። ግን ጥቅም ላይ ሲመጣ ሁሉም ሰው እኔ መጠቀም አለብኝ ነው የሚለው። ሌላው አፈሪ ብላ እኔ ታበላሁ ምን ችግር አለ? ስለዚህ ይሄ ተቁላህ የሚለው ቃል በመጣ ቁጥር ምንድነው? ተንፊዘ አዋሚርንና እጅቲናበ ነዋሂን ነው ተጀርባው የሚያዝለው ማለት ነው። ተቁላህ ማለት ዜማ አይደለችም፣ ቃል መፈከር አይደለችም። በሙዓመላ እለት በለት በምታረገው እንቅስቃሴ መጀመሪያ ጌታህን መፍራት፣ ሁለተኛ ለወገን መራራት፣ መተባበር፣ ኸይር መስራት ሲኖር ነው ተቅዋ የሚባለው እንጂ ዝም ብሎ የምላስ ጫፍ ቋንቋ አይደለችም ተቅዋ። በተለይ በዚህ በጥቅም ጉዳይ በገንዘብ ዙሪያ በሪባ ላይ የምትሰሩት ግፍ ይሄን ነገር አንቅራችሁ ካልተፋችሁ እኔ ጋር ያላችሁ አላቃ ዋጋ አይኖረውም ለማለት ነው። ወተቁላህ አላህን ፍሩ ለዓለኩም ቱፍሊሁን። ያን ካደረጋችሁ የተመኛችሁት ሁሉ ተሳክቶላችሁ የምትፈሩትን ሁሉ ትድናላችሁ፣ ይቀናችኋል፣ ይሳካላችኋል ይላል ማለት ነው። እና በዚህ መልክ እንግዲህ ተቅዋን ስትላበሱ ነው አላህ ከእናንተ ጋር ሆኖ በጦር ሜዳም ድል የሚሰጣችሁ ነው። እንግዲህ መውዱዑ ምንም ግንኙነት የሌለው ይመስላል። ዙሮ ዙሮ ግን አንተ ተቅዋን እስካልክ ድረስ የአላህን ፍቃድ እስከተከተልክ ድረስ አላህ ካንተ ጋር ነው መልእክቱ። የዛ ጊዜ የፈለገው ጥላት ይምጣ ከኔ በላይ ያለ ወዳጄ ነህ። ኢነላህ ዩዳፊዑ አን الذين آمنوا ይላል። ከወዳጆቹ ይከላከላል። ሰው እንኳን በአቅሙ ወዳጁን ይረዳል ይከላከላል አይደለም እንዴ? ስለዚህ እኔ ጋራ ሁለንተናዊ ግንኙነታችሁ ጤናማ ከሆነ በሁሉም ዘርፍ እኔ እንደምፈልገው እንደምወደው ከተጓዛችሁ የዛ ጊዜ ከኔ ጋር ናችሁ። ያ ፈላህ የእናንተ ይሆናል፣ ዲል በዲል ትሆናላችሁ። ተዝረክርካችሁ ግን የምትሄዱ ከሆነ ያኔ እኔ ከናንተ እጄን አነሳለሁ። የዛ ጊዜ ጦንቻ ያላቸው ይደቁሷችኋል ማለት ነው። ወተቁ النار التي أعدت للكافرين እና ለካፊሮች የደገስኳት ያዘጋጀኋትን የሲኦል እሳት ደግሞ ተጠንቀቋት። ጀሃነም በመሰረቱ ለካፊር ነው የተፈጠረችው። ግን እናንተም የኩፍር ባህሪ በመላበስ የነሱ አባል እንዳትሆኑ ተጠንቀቁ። በቀጥታ ካፊር የሆነው ሌላ ሀገር የለውም፣ ወመእዋሁ النار እንደሚለው ጀሃነም ነው ሀገሩ ቀጥታ ማለት ነው። ግን እናንተ ሙስሊሞች ነን ሙእሚኑን ነን ብላችሁ በተግባራችሁ የነሱን ባህሪ ተላብሳችሁ ከተገኛችሁ በዛው መጠን እናንተም ድርሻ ይኖራችኋል ከዛች እሳት። ከዛች እሳት እንድትድኑ ከፈለጋችሁ እንደነገርኳችሁ ጌታችሁን መፍራትና መጠንቀቅ አለባችሁ ይላል ማለት ነው። ወአጢዑ አላህ ወረሱል እና ይሄ ተቅዋ የሚረጋገጠው በምንድነው? አላህን ከልብ በመገዛት ነው። አላህ ካዘዘ ከፈለገብህ ቦታ ሁሉ አለመጥፋት፣ ተከለከለብህ ቦታ አለመገኘት ነው። እና አንድ ነገር ልትሰራ ስታስብ ልትናገር ስትሻ መጀመሪያ መመዘን አለብህ። እዚህ ቦታ መሄዴን አላህ ይወደዋል ወይስ ይጠላዋል? ይሄን መናገሬን አላህ ይወደዋል እንዴት ያየዋል? ታልክ ሚዛንህ በቃ አላህ ነው። አላህ ይወደዋል ብለህ ያመንክበትን ነገር ትሰራለህ። አላህ ይጠላዋል ያለው ነገር የፈለገው እንኳን ብትፈልግ ጊዜያዊ ጥቅም እንኳን ቢኖረው በቃ ይቅርብኝ ትላለህ ማለት ነው። የዛ ጊዜ የአላህ ፍጹም ታዛዥና ታማኝ አገልጋይ ሆንክ ማለት ነው። ወረሱል ለመለክተኛውም እንደዛው ታዛዥ ሆኑ። የአላህ መልእክተኛ መመሪያ ሰጥተዋል በህይወት በየፈርጁ።
እሳቸው በሰጡት መመሪያ ሁሉ ቀጥ ብላችሁ ከተጓዛችሁና ከታዘዛችሁ የዛ ጊዜ አትቂያ ናችሁ። አትቂያ ከሆናችሁ እናንተን ያልጠበቅኩ ማንን እጠብቃለሁ? ለዓለኩም ቱርሐሙን፣ ይሄን ካረጋችሁ ሊታዘንላችሁ ተስፋ ይኖራል ይላል። እንግዲህ ተቅዋን ታጥቀህ ጧዓት አላህ ጧዓት ረሱል ምርኩዝህ አድርገህ ከተገኘህ አንተ ሊታዘንልህ ተስፋ አለህ ይላል። ገና ተስፋ ይሄ ነገር ሳይኖር፣ ተቅዋ ሳይኖር፣ ጧዓ ሳይኖር፣ التزام ሳይኖር እሳ ከሆነ አላህ ያዝንልኛል ብትል ከንቱ ምኞት ነው የምትመኘው፣ ተስፋ የለህም ማለት ነው። ሰበቡን እንኳን አሟልቶ ዝግጅቱን እንኳን አሟልቶ አላህ ያደርግልኛል ብለህ መንደላቀቅ የለብህም። እኔ የሚፈልግብኝ ነገር አድርጌያለሁ፣ ካሁን በኋላ እንደማይጨክንብኝ ተስፋ አደርጋለሁ ነው የምትለው። ለዓለኩም ቱርሐሙን ይርጃ ለኩም الرحمة። ረህማ ተስፋ የሚደረገው በዚህ መልክ ከተገኛችሁ ነው። ከዚህ ውጭ ከሆናችሁ ግን አትጠብቅ። ወሳሪዑ ኢላ መግፊረትን ሚን ረቢኩም፣ እና በማንኛውም መልኩ የጌታችሁን ምህረት ለማግኘት ተሽቀዳደሙ፣ ተረባረቡ ይላል አላህ Subhanahu Wa Ta'ala። ወፊ ذلك فليتنافس المتنافسون እንዳለው ሙእሚን ሁል ጊዜ ሰነፍ መሆን የለበትም፣ ዝንጉ ተላላ መሆን የለበትም። በንቃትና በትጋት በተገኘው አጋጣሚ ሁሉ ጌታ የሚፈልገውን ነገር በመስራት የሚከለክለውን ነገር በመራቅ መረባረብና መሽቀዳደም፣ ስትሽቀዳደሙ በኸይር ላይ ስትረባረቡ ማየት እፈልጋለሁ። የጌታን ምህረት ለማግኘት እንግዲህ የሚያስችላችሁ ከስረተ ጧዓ ወልዒባዳ ነው። እንደገና ابتعاد عن المحرمات والمخالفات፣ አላህ ተከለከላቸውና ከጠላቸው ነገሮች በመራቅ የወደዳቸውና ያዘዛቸውን ነገር በመተግበር ስትረባረቡና ስትፋጠኑ አያለው። የዛ ጊዜ የኔ ምህረት የማግኘት ተስፋ ይኖራችኋል። ወጀነትን አርضها፣ ያን ካደረጋችሁ ደግሞ የዛ የሙሳራ ተጠዕዋ ነቲጃ ውጤቱ ምን ይሆናል? ጀነትን ማፍራት ነው። እዚህ የዱንያ ስኬት ብቻ ሳይሆን ለጀነት ትበቃላችሁ። ያነ ያቺ ጀነት አርضها السماوات والارض፣ ስፋቷ ወርዷ ሰባትን ሰማያትና ምድርን የምታክል ስፋቷ ይላል ማለት ነው። እንግዲህ ምድር እኛ አናቃትም ዳር እስከ ዳር ምን ያህል ስፋት እንዳላት። እንደገና ሰባቱ ሰማያቶች እያንዳንዳቸው ስፋታቸው እንደዛው ነው። እነዚህ ሰማያትም ምድርም ተቀጣጥለው ወርዳቸው ቁመታቸው ሳይሆን طبعا ያው ተወርድ ቁመት ነው የሚበልጠው ሁሉ ጊዜ አይደለም። ወርዳቸው ሰባትና ሰማያትና ሰባት ምድር ተቀጣጥለው ከጀነት ጋራ ሲወዳደሩ የጀነትን ስፋት ሰባት ሰማያትና መሬት ነው የሚበልጠው ማለት ነው። ጀነት ያን ሁሉ አገር እኮ የፈጠርኩት ለእናንተ ነው። ያ ሁሉ ደግሞ ዝም ብሎ እንዳሁኑ ሷህራ አሸዋ የተኛበት ሳይሆን ነዕመቱላህ በሙሉ የተሞላበት ሀገር ነው። ተነስሙ ጀነት ነው። ሰማይ ቀጥ ቢሉ የማያሳይ አትክልቱ ተወሳስቦ ተንዠርግጎ አበባው ሁሉ ነገር ሸብርቆ ኒዕማ በቃ ማዓዙ ብቻ የመንፈስ ቀለብ የሆነ ሀገር ነው። ያንቺን ሀገር ለመውረስ ከፈለጋችሁ አሁን በኸይር ስራ ላይ ስትረባረቡና ስትሽቀዳደሙ ማየት ይጠበቅባችኋል ይላል። ኡዕደት ሊልሙተቂን፣ እና ያቺ ውብ የሆነች ሀገር ለነማን ነው የተደገሰችው? ሊዒባዲላሂ ልሙተቂን፣ አላህን ለሚፈሩና ፍቃዱን ለሚያከብሩ ሰዎች ነው። ተመልከት፣ ወተቁ ናር التي أعدت للكافرين ብሎ ነበር ባለፈው። ጀሃነም አሳሰን በመሰረቱ ለካፊር ነው የተዘጋጀችው። ግን የካፊር ባህሪ የሚወርሱ አማኞችም ሊቋደሷታል ተጠንቀቁ ብሎ ነበር። ይህችኛዋ ጀነት ደግሞ በመሰረቱ የተፈጠረችው ለሙተቂን ነው፣ ለሙእሚን ብቻ ነው። ለካፊር ነስብ የለም እዛ ውስጥ ማለት ነው። ካፊር ሆኖ ተኩፍሩ ሳይላቀቅ የሞተ ሰው ጀነት ይገባል ማለት ዘበት ፈለገው ቢሆን። እና ለሙተቆቹ የተደገሰችውን ጀነት ለመውረስ ከፈለጋችሁ እንደ ስማችሁ ተግባራችሁም በተቅዋ ታንጾ መምጣት አለበት በማለት ለሁሉም ግልጽ ያደርጋል ማለት ነው። እነዚህ ሙተቂን አንገታቸውን የሚያቅለሰልሱ ማለት እንዳይመስላችሁ እናንተ እንደለመዳችሁ በተግባር በህይወት እንቅስቃሴያቸው ማንነታቸው ይታወቃል። ሙተቂ የሆነ ሰው ምን ይመስላል ብትሉ መስፈርቱን እሰጣችኋለሁ አለ ቀጥሎ።
الذين ينفقون في السراء እነዚህ ዒባዱላህ አልሙተቂን የተባሉት የጀነት እጮኞችና ምድቦች ባህሪያቸው ምንድነው? በአደባባይ ልታውቃቸው ትችላለህ። በኢማናቸው ላይ ቆመው ገንዘባቸውን ራስ ወዳዶች ስግብግቦች አይደሉም። ሪባ አضعፈ ሙضاعፈ የሚያግበሰብሱ ሳይሆኑ ያገኙትን ገንዘብ በዱንያ እንደሚጠቀሙበት ለአኺራ የሚሰሩበት ናቸው ማለት ነው። ዩንፊቁን ገንዘባቸውን ይቸራሉ፣ ይለግሳሉ። ፊሰራ በደስታ ጊዜ፣ ወደራ በችግርም ጊዜ፣ በመከራም ጊዜ፣ በማንኛውም ጊዜ አገሩ ጀነት መሆኑን ያውቃል። ስለዚህ ለዚች ህይወት ለዚች ዓለም ኑሮ ለምድራዊ ህይወት አይጨነቅም ማለት ነው። ዛሬ ባለው ሁሉ ልክ ዛሬ ምሳውን እንደሚበላ እራቱን እንደሚበላ ለጌታ ደግሞ የምልካት ነገር በየቀኑ ልክ እንደ ምሳና እንደ ራት እንድትጓደል አይፈልግም። ምክንያቱም እዚህ ገና 20 ዓመት 30 ዓመት እኖራለሁ እያልክ ተስፋ ስታረግ ለዛ ረሲድ የ30 40 ሺህ ስታስቀምጥ ድንገት አጀል ቢደርስስ እዚህ ማንም ዱርዬ ወርሶት ይቀራል። አንተ ግን ባዶ እጅህን ሄደህ እዛ ባዶህን ትቀራለህ። ግን ሙእሚን የሆነ ሰው እዚህ የዕለት ጉርሱ እንደሚያሳስበው ነገ ደግሞ አላህ ዘንዳ የምልካትስ ለምን ትጎላለች ይላል ማለት ነው። ስለዚህ በደስታ በመከራ ሲደላው ብቻ አይደለም፣ ሲሞላ ብቻ አይደለም፣ ያገኛትን ሪያልንም ታገኘ አንዷ ሪያል ለራሱ ሌላዋን ለዛ ይልካታል፣ ስንቅናት ማለት ነው። ብዙም ካገኘ የዛ ጊዜ ደግሞ በብዙ ይሰጣል ማለት ነው። መላይን ሊሰጥ ይችላል። እነዛ ናቸው እኔ ለጀነት የመደብኳቸው ይላል። ስለዚህ ብዙ ጊዜ እንደ የኛ ቢጤ በዝቅተኛ ደረጃ በድህነት ወይም በመካከል የሚኖሩ ሰዎች ሰደቃ ሲባል ምጽዋት ሲባል የታወቁ ሀብታሞች ብቻ ስራ ይመስለዋል ማለት ነው። እኔ ምን ይመለከተኛል ነው የሚለው። ለአንተ ይመለከታል። በትንሹ አንተ መስጠት ያልቻልክ ትልቅማ እንዴት ትሰጣለህ? አንተ 10,000 ያለህ እንደሆነ ከ10,000ዋ ዘካም ከወጀበብህ ዘካዋን፣ ካልሆነም ከዛች 10 ብር ብትሰጥ 100 ብር ብትሰጥ ትልቅ ስራ ሰርተሃል ማለት ነው። ግን ያ ባለ ሚሊዮኑ ይስጥ እንጂ እኔማ ምን አገባኝ ታልክ አንተ ስንቅህን ረሳህ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala في كل قليلة وكثيرة ራሳችንን እንዴት ተርቢያ እንደምናረግ ነው የሚያሳየን። هذا وصلى الله وسلم على النبي وإلى اللقاء.